በኢትዮጵያ ዘመናዊና ዘመን ተሻጋሪ ፖሊስ መገንባት እንደሚገባ ተገልጿል። የፌዴራል ፖሊስ ራሱን በማጠናከር ለሕዝብ የሚሰጠውን አገልግሎትና ሕገ መንግስቱን የመጠበቅ ስራ ቅድሚያ መስጠት መስራት እንደሚገባ የፌዴራል ፖሊስ ኮሚሽን ጀነራል እንዳሻው ጣሰው አስታውቀዋል።
ዛሬ በተጀመረው የፌዴራል ፖሊስ እና የክልል ፖሊስ ኮሚሽነሮች ስልጠና በፖሊስ ዶክትሪን ሪፎርም አተገባበርና በዲሲፕሊን ላይ በዋናነት አተኩሮ ለቀጣይ 4 ቀናትም ይቆያል ተብሏል። ስልጠናውን ያስጀመሩት ኮሚሽነር እንደሻው ባለፉት 2 ዓመታት ውስጥ ሰላምን የማስጠበቅ ስራ ፈተና ላይ ወድቆ ነበርም ብለዋል። ፖሊስ ራሱን ማጠናከር ያለበት መሆኑን የገለጹበትን ሀሳብ ደግሞ ተከታትለን እንመለስ።
መጀመሪያ ራሱን ነው ማጠንከር መቻል ያለበት ፖሊስ፣ የፌዴራል ፖሊስ፣ የክልል ፖሊስ አስተዳደሩን እርከን ተከትለን የተቋቋምን መስሪያ ቤቶች ብንሆንም የክልል ፖሊስ፣ የፌዴራል ፖሊስ ተልዕኳችን አንድ ነው። ህዝቡን ማገልገል፣ ህገ መንግስቱን መጠበቅ ነው። የሁላችንም ተልዕኮ አንድ ስለሆነ ከላይ እስከታች ያለን ሰዎች ራሳችንን መጀመሪያ ማጠናከር፣ ራሳችንን ማጥራት፣ የተሰለፍንበትን ዓላማ፣ የምንሰራውን ስራ በአግባቡ መገንዘብ፣ ከዛ በኋላ ደግሞ በተቋም የተሰጡንን ተልዕኮዎች መስራት ይጠበቃል ነው። እንደሚታወቀው ህዝብ ሰላም ይፈልጋል። ከምን ጊዜውም በላይ አሁን የደረስንበት ደረጃ ስለ ሰላም በየትኛውም ቦታ ብታዋዩ የሰላም ኃይልም ያልነበረ አካል ዛሬ ሰላም ይፈልጋል። እንዲጠበቅ ይፈልጋል፣ እንዲወያይ ይፈልጋል፣ ከቅርብ ሆነን እንድናማክረው ይፈልጋል፣ አብረን እንድንሰራ ይፈልጋል። ይሄን መልካም አጋጣሚ በደንብ ተጠቅመን ህዝባችንን መጠበቅ ደግሞ የታሪክም የትውልድም አደራ መሆኑን መገንዘብ ያስፈልጋል።
ከዚህ ስልጠና በሚገኝ እውቀት መንግስት በመጣና በሄደ ቁጥር የማይቀያየር ጠንካራ ሀገራዊ ፖሊስን በመገንባት የህዝብን ሰላም መጠበቅ የሚችል ሰራዊትን እንገነባለንም ብለዋል። እንደ ኮሚሽነር እንዳሻው ተዘበራርቆ የቆየው የፖሊስ ዲሲፕሊንና ስነ ምግባር ወጥ ወደሆነ የሰራዊት ሰልፍ እንዲገባም የሚረዳ ስልጠና ነው ብለዋል።
ዘመናዊና ዘመን ተሻጋሪ ፖሊስ ዝም ብሎ አይገነባም። ይሄን ልንገነባበት የሚያስፈልጉ የተለያዩ ሀገሮች ልምድና የተለያዩ ሀገሮች ዶክትሪኖች አሉ። እነሱን መጠቀም ያስፈልጋል። መንግስት በሄደና በመጣ ቁጥር የሚለዋወጥ የፖሊስ ኃይል ሳይሆን መንግስት በምርጫ ይመጣል፣ በምርጫ ይሄዳል። የፖሊስ ኃይል ግን system ሆኖ እየተጠናከረ እየተደራጀ፣ በምርጫ ያልመጣ አካልም ካለ እየጠየቀ፣ ከየት ነው የመጣኸው ብሎ እየጠየቀ፣ እያሰረም ጭምር፣ በምርጫ ካልመጣ የሌሎች ሀገር ልምዶች የምናያቸው እያሰረም እየጠየቀም ወደ ነበረበት እንዲመለስም እያደረገ የመሄድ አጠቃላይ አቅጣጫ መከተል ያስፈልጋል። ያደጉ ሀገሮች የፖሊስ system system ነው፣ አይነካም፣ እያደገ ነው የሚሄደው። የሰራዊት system አይነካም። ሰው ይሄን ለመገንባት ትልቅ የሪፎርም ስራ ጀምረናል። መሰረት እየተጣልን ያለውና ይሄን ለመስራት በዚህ ስልጠና ላይ አንድ ሶስት ዶኩመንቶች ይቀርባሉ። እነዚህ ዶኩመንቶች በደንብ ማወቅ ያስፈልጋል። እነዚህን ዶኩመንቶች በደንብ ካወቅን በኋላ ታችኛው የሰራዊታችን ክፍል team እስከሚባለው ድረስ ወይም የ team አባላት ድረስ ደርሶ በጋራ መግባባት መቻል አለብን። ከፊት በርካታ ስራዎች ይጠብቃሉ። እነዚህም በርካታ ስራዎች ለመስራት ከላይ እስከታች ያለው ሰው እጅና ጓንት የሚሆን ከሆነ የዚችን ሀገር ሰላም፣ የዚችን ሀገር ደህንነት፣ የዚችን ሀገር መውጣት መግባት፣ የዚችን ሀገር እድገት፣ የዚችን ሀገር ተስፋ ከመንግስት ባላነሰ ወይም እኩል በሆነ ደረጃ መቆጣጠር፣ መምራት፣ ማስተካከል የሚችል ኃይል እዚህ ውስጥ አለና ከላይ እስከታች ግን መናበብ ያስፈልጋል ነው።